بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ይህ ሳምንት የምንማረው ደርስ ነው። አን-ናሕውል ዋዲሕ ማለት ነው። እሺ፣ الاسم الموصول የሚለው ጋር ነን ኢንሻአላህ። الاسم الموصول፣ الاسم الموصول ስለዚህ ነው የምንቀራው። ባለፈው ስለ ضمير ጨርሰናል። ኢንሻአላህ አሁን ደግሞ ስለ اسم الموصول እንቀራለን። اسم الموصول ማለት ምንድን ነው? اسم الموصول ማለት ከአረብኛ ላይ الاسم፣ አሁን اسم ለሁለት ይከፈላል። ማዕሪፋና ነኪራ ይከፈላል ለሁለት፣ ማዕሪፋና ነኪራ። ማዕሪፋ ማለት የተጽኦ ስም ይሉታል። ማለት ለምሳሌ ኸድር፣ አሕመድ እየተባለ መጠሪያ ስሞች ናቸው። ነኪራ ደግሞ የወል ስም፣ ለምሳሌ ፈረስ፣ በይት የጋራ ስሞች አለ። በይት ስንል አሁን የማን ቤት ነው? የዘይድ ቤት፣ እዛ ያለው፣ እዚህ ያለው ሁሉም ቤት ቤት ነው። ነኪራ እና ማዕሪፋ። ስለዚህ ማዕሪፋ ለብዙ ይከፈላል። ማዕሪፋ ራሱ ማን ነው የሚታወቀው ያለው ማዕሪፋ ከማዕሪፋዎች ውስጥ አንዱ ማን ነው? الاسم الموصول ነው። ከስሞች ውስጥ አንዱ ማን ነው? ከማዕሪፋ اسم الموصول ነው። እዚህ اسم الموصول ማለት ኢንሻአላህ እናያቸዋለን። በአማርኛ ብዙ ጊዜ ከእንትን ጋር አንድ ነው የሚያደርጉት። ለምሳሌ اسم الإشارة አለ፣ በኋላ እናየዋለን ኢንሻአላህ። الاسم الإشارة፣ اسم الإشارة እና اسم الموصول እንደ አንድ ነው የሚጠቀሙት። ማለት በአማርኛ ተመሳሳይ ነው። እነማን መሰሏችሁ? ለምሳሌ እነዚያ፣ እነዚህ ምናምን የሚሉት ማለት ነው። በአማርኛ ስትተረጉሟቸው ማለት ነው። اسم الإشارة እና اسم الموصول ግን ልዩነት አላቸው። በአማርኛም ራሱ አጠቃቀም ላይ ይለያያሉ፣ እናያቸዋለን ኢንሻአላህ። ስለዚህ اسم الموصول እኛ እነማንን የመሰሉ ናቸው? እነዚህ፣ እነዛ ምናምን የምንላቸው በአማርኛ ማለት ነው። እሺ፣ الأمثلة ምሳሌ ላይ ግልጽ ይሆኑላችኋል፣ ቀላል ናቸው። እሺ፣ الأمثلة ምሳሌዎች እናያለን። አንደኛ ምን ይላል? غلبت الذي غلبني። غلبت አሸነፍኩ፣ الذي ያ፣ غلبني ያ ያሸነፈኝን አሸነፍኩት። الذي አያችሁ አይደለ? ያ እንደማለት ነው። ሁለተኛ سافرت التي كانت عندنا። سافرت التي፣ سافرت ማለት ነው። التي كانت عندنا እኛ ጋር የነበረችው ተጓዘች። التي አሁን اسم الموصول ነው ማሰምርበት ማለት ነው ቪዲዮ የምታየው። ሶስተኛው حضر اللذان كانا مسافرين። حضر መጡ፣ اللذان እነዚያ፣ كانا مسافرين ሲጓዙ የነበሩ ሰዎች መጡ። ሙሳፊር የነበሩት اللذان አሁን ይሄ اسم الموصول ነው። አራተኛው ምሳሌ جاءت اللتان تسكنان أمامنا ፊት ለፊታችን ሲኖሩ የነበሩት መጡ። اللتان እነዚያ እንደማለት ነው። اسم الموصول ነው። አምስተኛው أحب الذين علموني። الذين እነዚያ፣ أحب ወዳለሁ፣ እነዚያ፣ علموني ያስተማሩኝን ወዳቸዋለሁ። الذين እነዚያ፣ الذين اسم الموصول ነው። ስድስተኛው رأيت اللاتي يشتغلن في المصنع። رأيت አየሁ፣ اللاتي እነዚያን፣ يشتغلن የሚሰሩትን፣ اللاتي እነዚያ፣ يشتغلن የሚሰሩትን፣ في المصنع ፋብሪካው ላይ የሚሰሩትን ሴቶች አየኋቸው። ስለዚህ አሁን اللاتي اسم الموصول ነው። ቀጣይ ሰባተኛ ደግሞ ሰባተኛው ምን ይላል? أحسن إلى من أحسن إليك፣ ጥሩ ለሰራለህ ጥሩ ስራለት ይላል። من የሚለው እዚህ አሁን أحسن ጥሩ ስራ፣ إلى من أحسن፣ من የሚለው من أحسن إليك ማለት መልካም ለሰራለህ እንደማለት ነው። من اسم الموصول ነው። لا تأكل ما لا تستطيع هضمه። لا تأكل አትብላ፣ ما لا تستطيع የማትችለውን፣ هضمه መፍጨት የማትችለውን ምግብ አትብላ። እዚህ ما የምትለዋ ምንድናት? اسم الموصول ናት። ስለዚህ አሁን ያከበብኩባቸው እነዚህ ሁሉ اسم الموصول ኦች ናቸው ማለት ነው። እሺ፣ البحث ይላል። እሺ፣ يكفينا ይበቃናል አለ፣ أن نستوفي البحث ትምህርታችንን እንድናሟላው፣ في مثال واحد አንድ ምሳሌ ብቻ ወስደን፣ لنفهم ልንረዳ፣ منه بقية الأمثلة የተቀሩትን ምሳሌዎች ለመረዳት አንድ ምሳሌ ብቻ ብንወስድ በቂያችን ነው። خذ المثال الأول የመጀመሪያውን ምሳሌ ውሰድ አለ። غلبت الذي غلبني የሚለውን ውሰድ አለ። تجد ታገኛለህ፣ أن كلمة الذي الذي የምትለዋ اسم ስም ናት። إذا أخذ وحده ብቻውን ከወሰድከው ስም ነው። لا يظهر منه አይታይበትም፣ المقصود به እሱ የተፈለገበት ምን እንደሆነ አይታወቅም ብቻውን ብትወስደው።
ولكن ነገር ግን الجملة التي بعده ከሱ በኋላ የመጣችው ጁምላ አረፍተ ነገሯ وهي غلبني ያቺ غلبني የምትለዋ تعينه ትለየዋለች፣ تعري ትለየዋለች للسامع ለሚያዳምጠው። ማለትም አሁን غلبت الذي غلبني የሚለው ምሳሌ ብንወስድ የአንደኛውን አሁን غلبت الذي غلبني غلبت الذي ብል ምንድነው? الذي ምንም ትርጉም የለውም ብቻውን። በምንድነው الذي የሚለው ግልጽ የሆነው? غلبت الذي غلبني ያ ያሸነፈኝን አሸነፍኩት ስትሉ። ስለዚህ ማናት ግልጽ ያደረገችው الذي የሚለውን غلبني የሚል ትለዋ ከ الذي በኋላ የመጣችው አረፍተ ነገር። ስለዚህ غلبت አሸነፍኩኝ الذي ያንን የትኛው غلبني ያሸነፈኝ ያ ያሸነፈኝንን አሸነፍኩት። ስለዚህ غلبني የምትለዋ الذي የሚለውን ምን አደረገችው? ግልጽ አደረገችው ማለት ነው። فكلمة الذي الذي እኮ አለ معرفة ናት። ቅድም ብያቸዋለሁ። اسم الموصول ከ معرفة ውስጥ ነው። بشرط أن توصل ግን መስፈርት አለ። أن توصل ተቀጥሏት ሊመጣ ግድ ይላል። بجملة ጁምላ አረፍተ ነገር تالية ከሷ ቀጥሎ የመጣ لها ለሷ توضح ግልጽ የምታደርግ المراد منها ምን እንደተፈለገ ግልጽ የምታደርግ ጁምላ ከሷ በኋላ መምጣት አለበት። ታያችሁ አይደለም? غلبت الذي ብቻ ቢል ኖሮ ትርጉም የለውም። ግን غلبت الذي غلبني የሚለው ጁምላ አረፍተ ነገር ስለመጣ الذي የምትለዋን ግልጽ አደረገልን ማለት ነው። ስለዚህ አሁን ግልጽ ነው ማለት ነው። اسم الموصول ኦች እንደዚህ ናቸው። ብቻቸውን ምንም ትርጉም የላቸውም። ከነሱ በኋላ የመጣው ጁምላ ነው እነሱን ግልጽ የሚያደርጋቸው። ولذلك ለዚህም ነው አለ تسمى كلمة الذي الذي የምትባለው ቃል እኮ ትባላለች اسما موصولا اسم موصول ትባላለች። الذي وتسمى الجملة الموضحة وتسمى ትባላለች الجملة الموضحة ያቺ ግልጽ የምታደርገዋ ጁምላ ከሷ ቀጥላ የመጣችው لمعناه እሱን صلة ትባላለች። ስለዚህ አሁን غلبت الذي غلبني የሚለውን ብታዩት الذي የሚለው اسم الموصول ነው። غلبني የሚለው غلبني የሚለው ምንድነው? صلة ነው። غلبني የሚለው ምንድነው? صلة ነው። غلبني صلة ነው። اسم الموصول ኡን ግልጽ ያደረገው ማለት ነው። እሺ ቀጥሎ ደግሞ ምን ይላል? وإذا تأملت ካስተነተንክ الصلة صلة ዋን ካስተነተን ከ اسم الموصول ቀጥሎ የመጣውን في مثال ለምሳሌያችን ላይ رأيت ታያለህ أنها እሷ تشتمل በውስጧ ይዛለች على ضمير ضمير مستتر በውስጧ የተደበቀ ضمير አላት። ضمير ምን እንደሆነ አይተናል። ضمير مستتر ምን እንደሆነ አይተናል ባለፈው ደርሳችን ላይ። يعود የሚመለስ على اسم الموصول ወደ اسم الموصول የሚመለስ። ولذلك ለዚህም ነው يسمى هذا الضمير ይሄ ضمير ምን ይባላል? عائدا عائد ተብሎ ይጠራል። አሁን ምን አልን? አሁን غلبت الذي غلبني ስትል غلبت አሸነፍኩ አለ ያ غلبني ያሸነፈኝን غلبني ስትሉ ያሸነፈኝ ስትል በውስጥ ማን አለው? هو እሱ አይደል ያሸነፈው هو አለ። هو ወደ ማን ይመለሳል ማለት ነው? هو ወደ ማን ይመለሳል? ወደ الذي ያ ያልከው ማለት ነው። ወደ الذي ነው የሚመለሰው هو። ስለዚህ እቺ هو የምትባለዋ ወደ اسم الموصول ዋ የምትመለሰዋ ضمير مستتر የተደበቀችው እዚህ ላይ ምን ትባላለች አለ? عائد ትባላለች። ተመላሽ እንደማለት ነው። عائد ወደ اسم الموصول ስለምትመለስ። እሺ ቀጥሎም ይላል ኪታባችን وإذا بحثت في الكلمات ቃላቶችን እንግዲህ ካጠና التي في الأمثلة الباقية የተቀሩት ምሳሌዎች ላይ አንዱን አይደል እስካሁን ያብራራ ነው። የተቀሩትን ካየህ وهي እነሱ እነማን ናቸው? التي واللذان واللتان والذين واللاتي ومن وما እነዚህ ሁሉ ካየሃቸው እነዚህን ሁሉ ካየህ ያት التي አለ اللذان اللتان الذين اللاتي من ما እዛ ምሳሌ ያየናቸው ማለት ነው። እነዚህን ሁሉ ካየህ وصلت إلى أنها وصلت ትደርሳለህ إلى أنها እሷ معارف ማዕሪፋዎች እንደሆኑ ይገባሃል። ነኪራ ሳይሆኑ ማዕሪፋ ናቸው። وأنه لا يتم تعريفها እሷን ደግሞ ማዕሪፋ መሆኗ ሙሉ አይሆንልንም إلا ቢሆን እንጂ بالجمل المتصلة بها ከእሷ ቀጥሎ በመጣው ጁምላ ቢሆን እንጂ። فهي لذلك ለዚህም ተብሎ ሳምና أسماء موصولة فهي لذلك أسماء موصولة اسم الموصول ይባላሉ እነዚህ ማለት ነው። አያችሁ አይደለም? ስለዚህ ብቻ ማዕሪፋ ናቸው፣ ግን ብቻቸውን በመምጣት አይደለም ማዕሪፋ የሆኑት። በማን ማዕሪፋ የሆኑት? ከነሱ ቀጥሎ በመጣው ጁምላ ነው ማዕሪፋ የሆኑት። ስለዚህ اسم موصول ይባላሉ። وإذا رجعت ከተመለስክ إلى الأمثلة ምሳሌዎቹ ላይ مرة أخرى ደግመህ ደግሞ እነዛ ምሳሌዎችን አሁንም ካያቸው أدركت ታያለህ ይገባሃል بسهولة በቀላሉ أن الأسماء الموصولة اسم الموصول ኦች እኮ بعضها ከፊሏ يكون للمذكر ለወንድ አለ፣ وبعضها للمؤنث የሴት اسم الموصول አለ፣ للمثنى ለሁለት አለ بنوعيه በሁለቱም አይነት ማለትም ሙሰና ሆኖ የሁለቱ የሴት የወንድ ማለት ነው። وللجمع بنوعيه ለጀምዕም አለ ለብዙ بنوعيه ማለት በሁለቱም አይነቶቹ በሴትም በወንድም። ورأيت ታያለህ أن الموصولين اسم الموصول ኦቹ ደግሞ من ما መና ማ ግን እነዚህ ሁለቱ اسم الموصول ኦች صالحان ይመቻሉ لكل حال ለሁሉም ሁኔታ من الأحوال السابقة ላሳለፍ ነው። ማለትም من እና ما ለሴትም ለወንድም ለብዙም ለነጠላ ለሁሉም የጋራ ናቸው። ሌሎቹ ግን እነዚህ الذي اللذان ምናምን ያልናቸው ግን የወንድ ለብቻው የሴት ለብቻው የሁለት የብዙ ይለያያል። መንና ما ግን ለሁሉም የጋራ ናቸው። غير ነገር ግን أن من እኮ تدل على العقلاء ለ عقلاء ነው የምንጠቀምባት ማለትም ለሰው ልጆች ለመላኢኮች። وما ማ ደግሞ تدل على غير العقلاء ለ عقلاء ሳይሆን ለሌሎች ለእንስሳ ለእቃዎች ለምናምን እንጠቀምበታለን ማለት ነው። እሺ አሁን اسم الموصول ይህንን ይመስላል። በቃዒዳ አድርጎ ዘርዝሮ ያስቀምጥልናል። ስንት ቃዒዳ አለ? 84፣ 85፣ 86 ሶስት ቃዒዳዎች አሉን። እያቸው ኢንሻአላህ። መጀመሪያ ምን ይላል? الاسم الموصول። اسم الموصول ምንድን ነው? اسم معرفة። አያችሁ መጀመሪያ اسم الموصول ምንድን ነው ማለት ነው? معرفة የሆነ ስም ነው። ይሄ معرفة የሆነ ስም ነው። يتعين المقصود منه يتعين ይለያል። المقصود منه በሱ የተፈለገው ነገር ይለያል፣ ግልጽ ይሆናል። بجملة በ جملة بعده ከሱ በኋላ የምትመጣ تسمى صلة صلة ትባላለች። ስለዚህ ምን እያለ ነው? اسم الموصول ማለት اسم معرفة ነው። ነገር ግን ግልጽ የሚሆነው በምንድን ነው? ከሱ በኋላ በመጣ جملة ነው፣ ብቻውን አይደለም። አሁን ለምሳሌ ضربت الذي ضربني ስል የመታኝን ሰውዬ መታሁት ካልኩኝ الذي አሁን በምንድን ነው معرفة የሆነው? ضربت الذي ضربني ضربني በሚለው ضربت الذي ብቻ ብል ትርጉም የለውም። ሌላ ሁለተኛ ቃዒዳ ምንድን ነው? يجب أن تشتمل الصلة صلة እኮ በውስጧ መያዝ አለበት። ምን ይዛለች? على ضمير ضمير መያዝ አለባት። يعود ضمير مستتر ም ሊሆን ይችላል፣ ظاهر የሚታይ بارز ሊሆን ይችላል። يعود على الموصول ወደ موصول የሚመለስ يسمى عائدا عائد ይባላል። ያን ደግሞ የሚመለሰው ምንድን ማለት ነው? اسم الموصول ስናወራ ይኸው የራሳችን ስናወራ ለምሳሌ جاء الذي ضربته ብል جاء الذي ضربته ስል አሁን ለምሳሌ ምን ምን አለ እዚህ ውስጥ? الذي اسم الموصول ነው። ضربته ስል ደግሞ ሀ አለች። እቺ ሀዋ ضمير ናት። ሀዋ ወደ ማን ትመለሳ? ወደ الذي ትመለሳለች። الذي اسم الموصول ነው አለ الذي اسم موصول ነው። ضربته የሚለው አጠቃላይ ጁምላው صلة ነው ብለን አይደለ? ምክንያቱም ከ اسم الموصول ቀጥሎ የሚመጣው جملة صلة ነው። ሀዋ ደግሞ እቺ ضربته ስትል ሀዋ ወደ الذي የምትመለሰው ምን ትባላለች? عائد ትባላለች። ሶስት ነገር አለ፦ اسم الموصول፣ صلة፣ عائد። እነዚህም ማወቅ አለባችሁ። ስለዚህ እዚህ ያለ ስለ عائد አወራን ማለት ነው። እሺ 86ኛው ቃዒዳ ቀጥሎ ምን ይላል? الأسماء الموصولة اسم الموصول ኦችን ሊዘረዝርልን ነው። ወይ የእነሱ እነማን ናቸው? الذي አለ للمفرد المذكر ነጠላ ወንድ፣ التي للمفردة المؤنثة ነጠላ ሴት፣ اللذان للمثنى المذكر ሁለት ወንዶች፣ اللتان للمثنى المؤنث ለሴት ሁለት፣ الذين للجماعة الذكور ለብዙ ወንዶች፣ اللاتي لجماعة الإناث ለብዙ ሴቶች። አያችሁ አይደለ? ለእያንዳንዱ አለው ማለት ነው اسم الموصول። من ደግሞ ማን ነው አለ? من ስ للعاقل مطلقا مطلقا ማለት በልቁ ለወንድም ለሴትም ለነጠላ ለብዙ ለሁሉም ያገለግላል። من ግን ለ عاقل ነው የምትጠቀሙበት። ما ደግሞ ለማን ነው? لغير العاقل عاقل ላልሆነ مطلقا በልቁ። عاقل ማለት መላኢካ የሚያስብ መላኢካና ሰዎች ምናምን ማን ነው። ما ደግሞ ለማያስብ እንስሳ ግዑዝ ነገር ምናምን ማለት ነው። ስለዚህ اسم الموصول ኦች እኒህን ይመስላሉ። ኢንሻአላህ 55ኛው ደርስ ይህን ይመስላል። ቀጣይ ላይ 55ኛውን ጥያቄዎች ቀጣይ ሳምንት ላይ እንሰራለን። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين.